ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ለአዲሱ ሳምንት በሰላም አደረሰን። Weekend ኡ መልካም እንደሆነ ተስፋ አረጋለሁ። ሰሞኑ በጣም ብርድ አለ፣ ብዙ ሰው ያስለዋል። የዚህ የአየር መተላለፊያ ቧንቧ እንግዲህ ለቅዝቃዜና ሙቀት sensitive ነው። በተጨማሪም እንግዲህ አዲስ አበባ አሁን ብዙ ግንባታና ማፍረሶች የተለያዩ ነገሮች ስላሉ ከዛ የሚወጣው አቧራና የተለያዩ ነገሮችም I think በተለያየ መጠን የብዙዎቻችንን የአየር የመተንፈስ ስርዓት እንግዲህ እየተፈታተኑት ይገኛሉ። እኔም በቀላሉ sensitive ነው የአየር ቧንቧ system ኤ። ድምፄም ትንሽ ተዘግቶ ካለ የመሳሰለው ነገር ከዛ ጋር የተያያዘ ነው። በተለይ ቅዝቃዜ አሁን እንደዚህ ኮርመት ብዬም ስላያችሁኝ እሱ ነው ለማለት ነው። በተረፈ ግን ሁሉ ነገር ሰላም ነው፣ ጤና ነው። ያው ዛሬም አንድ ጥያቄ ይዘን መጥተናል ወደ እናንተ። የጠያቂያችን ጥያቄ አነብና አንዳንድ ሀሳቦችን reflect አደርጋለሁ። እንግዲህ እናንተም ደግሞ እኔ ከጨረስኩ በኋላ ሀሳባችሁን ለጠያቂያችን ማካፈል ልምዳችሁን አትርሱ። ቻናሉንም ደግሞ ለሌሎች ሰዎች share ማድረግ፣ subscribe ማድረግ እና like ማድረግ ብትችሉ ጥሩ ነው። ቻናሉ expand ባደረገ ቁጥር እነዚህ ሀሳቦች ብዙ ሰው ጋር ይደርሳሉ። ጥያቄው ምንድን ነው የሚለው? ሰላምታ ካቀረቡ በኋላ በስራችን ብዙ እንደተጠቀሙ ጠቅሰው ያመሰግኑንና በአሁኑ ሰዓት በአዲስ አበባ ዩኒቨርሲቲ የ preclinical ሁለተኛ ዓመት ተማሪ ነኝ። በትምህርቴም ጎበዝ ከሚባሉና top 10% ውስጥ የምመደብ ነኝ። ሆኖም ግን ዶክተር፣ ከልጅነቴ ጀምሮ ለፊዚክስ ልዩ ፍቅር ነበረኝ። High school ላይም በነበርኩበትም ወቅት ያንን እያሰብኩ ነው ስዘጋጅ የነበረው። ነገሮችን ለማወቅ ያለኝ ጉጉትና እውነትን ለመረዳት ያለኝ ፍላጎት ፊዚክስ እንድሳብ አድርጎኛል። በሀገር አቀፍ ፈተናም 96% ነበረኝ። በተፈጥሮዬ ጠያቂ፣ ነገሮች እንዴት እንደሚሰሩ ማወቅ የልቤ ጥማት ነው። ወደ ሕክምና ትምህርት የገባሁት በአብዛኛው በውጭው ግፊት ነው። በጣም በተደጋጋሚ ወደ ፊዚክስ department ለማስቀየር 4 ኪሎ ካምፓስ ሄጃለሁ። የፊዚክስ ነገር ልይዘውም ልለቀውም የማልችለው ነገር ሆኖብኛል። በአንድ ጎኑ የህይወቴ ጥሪ እንደሆነ ይሰማኛል። በሌላ ጎኑ ደግሞ በሀገራችን የሰጠው ስፍራ ደስ አይልም። የሕክምና ትምህርት ደግሞ በአብዛኛው ለመጠየቅና ለመመራመር እድልን አይሰጥም። ባሉኝ ፈተናዎች ላይ ብዙ ጥሩ ብሰራም ውስጤ ግን ሲበዛ ባዶነት ነው የሚሰማኝ። ላለፉት 2 ዓመታት የተማርኩትም ያወቅኩም መስሎ አይሰማኝም። የጊዜ ሰዓት እኔ ጋር የቆመ ነው የሚመስለኝ። አሁን አሁን ሳስበው በሕክምና ትምህርት ቤት መቆየቴ ጥፋት እንደሆነ እያሰብኩ ነው። አሁን ላይ የህይወቴ ራዕይ በጣም ደብዝዟል እና ዶክተር ምን ትመክረኛለህ? ቶሎ ቢመለስልኝ መልካም ነው፣ ትንሽ አስቸኳይ ስለሆነ ብለው ይጨርሳሉ። እንግዲህ ጠያቂያችን የጠየቁት ጥያቄ ያው it's very fascinating፣ ብዙ ወጣቶች ኮሌጅ አካባቢ ሲደርሱ የሚሰማቸው ስሜት ነው። የአንድ ሰው ስሜት ነው ብዬ አላስብም። እንግዲህ እኔ የዩኒቨርሲቲ ተማሪ ሆኜ medical school በገባሁበት ጊዜ በጣም የተሰማኝ ስሜት ነው። እኔ ደግሞ ለሂሳብና ለ architecture በጣም ትልቅ ፍቅር ነበረኝ። ሕክምና ትምህርት ቤት ስገባ በተለይ ከልጅነቴ ሂሳብ አስተማሪ መሆን ነበር የምፈልገው። በኋላ ግን high school ልጨርስ አካባቢ ነው አርኪቴክት መሆን ነበር ብዙ የምመኘው። ዲዛይን በጣም ደስ ይለኛል። ያው ከፊዚክስ related ነው በእርግጥ፣ ግን ወደ mathematics ነበር ብዙ ማደላው። እንደውም ማትሪክ ውጤቴ 3.8 ነበረ እና B ያመጣሁት maths ነበር እና በጣም ተናድጄ ነበር። እና በሁለተኛው ዓመት ዩኒቨርሲቲ እየተማርኩ maths እንደገና ወስጄ ማትሪክ A አምጥቼ በዚህ level maths እወድ ነበር። Anyhow በኋላ ግን medical school ገብቼ ለረጅም ዓመታት ሶስትም አራት አምስት ስድስት መጨረሻ ዓመት ስመረቅ ሁሉ ያን ያህል ብዙም ስሜት አልሰጠኝም ነበረ። እኔ በብዛት የምወደው more ከ human mind ከ idea ጋር የተያያዙ ነገሮችን ነው። በእርግጥ በኋላ ከዲዛይኑም more ወደ human mind እና ወደ ሀሳብ ወደ ፍልስፍና ነክ ነገሮች ማድላት ጀምሬ ነበር። ከኔ ጋር እንደዚሁ ሌላ እንደውም 4 point አምጥቶ medicine የገባ ልጅ ነበር። አሁን በጣም የታወቀ አርክቴክት ሆኗል። እሱ ግን ከ premed በላይ መሄድ አልቻለም፣ አልፈለገም ማለት ነው፣ አቅቶት ሳይሆን። በኋላ ግን እሱ ሁለተኛ ዓመት ላይ ሲደርስ የሚደረገውን አድርጎ በአጋጣሚ እግዜር ረድቶት ወደ architecture ትምህርት ገባ። አሁን እንግዲህ ከተማችን ውስጥ ሀገራችን ውስጥ እንግዲህ አሉ ከሚባሉት ታዋቂ አርኪቴክቶች ውስጥ ነው። በጣም amazing ስራ ነው የሚሰራው። እንግዲህ የእኔ ሕክምና ትምህርት ውስጥ መቆየትና በኋላም እንግዲህ አሁን ወዳለሁበት ቦታ መምጣት ስህተት ነው ትክክል ነው የሚለውን ነገር እኔ ትክክል ነው ባይ ነኝ። ስለ ሰው መማሬ፣ በሰው ዙሪያ ሕክምናን መማሬ፣ ምንም እንኳን የተወሰነ ጊዜ በጠቅላላ ሐኪምነት በኋላም ደግሞ የአእምሮ ሕክምና ከተማርኩ በኋላ አሜሪካን ሀገር እዛም እዚህም በሙያው ትንሽ መስራት የተወሰነ ጊዜ ጥሩ ነበር። ግን በዋናነት አሁን በተለይ በ training፣ በዚህ በሚዲያ ፕሮግራም፣ በመጽሐፍ፣ በተለያየ መንገድ ከሰው አእምሮ፣ ከአስተሳሰብ ለውጥ፣ ከ idea ከመሳሰሉ ከመንፈሳዊ ነገሮች አንጻር ብዙ ነገር እንድረዳ ሕክምና የተማርኩት ትምህርት በጣም ብዙ ረድቶኛል። እንግዲህ አሁን ወደኋላ ተመልክቼ ሕክምና አሁን እንደገና 18 19 ዓመት ወጣት በሆነ አሁን ባለኝ እውቀት ሕክምና ትማራለህ አትማርም እንግዲህ ብለው ከጠየቀኝ ጠያቂያችን ምማር ነው የሚመስለኝ። ምክንያቱም ሕክምና ትምህርት ቤት የሰጠኝን እውቀት በሌላ መንገድ ላገኘው አልችልም። እንግዲህ ይህን ያህል ስለ ራሴ ካልኩኝ ያው እንግዲህ የጓደኛዬንም ተናግሬያለሁ። እሱ ደግሞ በጊዜ ወደሚወደው ሙያ ገብቶ successful ሆኗል። ያው እንግዲህ እኔም fail አድርጌያለሁ ብዬ አላስብም። ያው በተለያየ መንገድ ነው ህይወት እንግዲህ ስኬትን የምናመጣው። በኋላም የአእምሮ ሕክምና ለመማሬ የሕክምና ትምህርት መጨረሴ በጣም ጠቃሚ ነበር። አሁን ለምሰራቸው ብዙ ስራዎች ደግሞ የአእምሮ ሕክምና መማሬና በሰው ዙሪያ ያሉ እውቀቶችን መቅሰሜ ጠቃሚ ነው ብዬ አስባለሁ። እንግዲህ ፊዚክስን በተመለከተ በእርግጥ ፊዚክስ በጣም dry ከሆኑ፣ dry ማለት ያው ደረቅ ለማለት ሳይሆን በጣም objective ከሆኑ ሳይንሶች ውስጥ የሚመደብ ነው። More mathematical ስለሆነ እርስዎ እንዳሉት fact ወዲያው ይታያል። ሕክምናም በነገራችን ላይ በጣም dry science ነው። በእርግጥ ሕክምና በምንማርበት ጊዜ ያው already established የሆነውን ሳይንስ አጥንተን፣ ክህሎቶቹን አዳብረን፣ በተቀመጠው መሰረት በፕሮቶኮሉና በተደረሰበት በጥናት፣ በምርምር፣ በልምድ በተገኘው መሰረት ሰዎችን ለማከም የምንሰራው ስራ የእኛን ፈጠራ እጅግም እንትን የማይል ስለሚመስል ነው። በተለይ የሕክምና ትምህርት ቤት የመጀመሪያውን ዲግሪ እስክንሰራ ድረስ በሕክምና ሳይንስ ወይም በሕክምና ዓለም ውስጥ የመጨረሻ ወለሉ ላይ ስለምንገኝ የእኛ ድምፅ ምንም ተሰሚነት የለውም። Even ሕክምና ትምህርት ጨርሰው የመጨረሻ አመት ላይ internship የመጀመሪያ ዶክተር ተብለው በሚጠሩበት ጊዜም ያው የመጨረሻ ወለል ላይ ያለ፣ ምንም ውሳኔ መስጠት የማይችል front line ጀማሪ ሐኪም ነው የሚባለው። ጠቅላላ ሐኪም ሆኖም ተመርቆ ሲወጣ ለጠቅላላ ችግሮች ነው እንጂ በጣም እንደ specialist ነገሩን ፈትፍቶ ጎልጉሎ ሰርስሮ አጥንቶ ለመስራት ብዙ እውቀቱ ገና አይፈቅድም። ስለዚህ የሕክምና እውቀት በጣም ጥልቅ ነው፣ ሰፊ ነው። በተለይ ወደ practice ስንመጣ specialty ው ብዙ ነው። ሳይንሱ ከምርምር እስከ practice ከ academics ጀምሮ በአጠቃላይ ያለው ነገር በጣም ሰፊ ነው። ስለዚህ አንድ ሰው ሕክምና ዓለም ውስጥ ሲገባ በጣም ኢምንትነትና insignificant ነት ይሰማዋል። ከዛ ግን በሂደት በመሰላሉ ላይ እየወጣን ወደ አንድ የሙያ specialty እና practice ስንገባ በ research ም በ academics ም ወይም ደግሞ በ practice ም ቢሆን ያው የተሻለ ደስታ ይሰማናል። ግን በፊዚክስና በሕክምና መሀል ትልቅ crossover አለ። ሕክምና በአሁኑ ጊዜ ከቴክኖሎጂ ጋር በጣም የተያያዘ፣ በተለይ optics እና ሌሎች ከቴክኖሎጂ basically በፊዚክስ ላይ ተመስርቶ የሚሰራ ስራ ነው። እና የ human body ደግሞ የራሱ ፊዚክስ አለው። በተለይ አሁን anatomy፣ physiology ከ cellular ጀምሮ እስከ full organism ኡ ድረስ አጠቃላይ የ public health ሳይንሱን፣ የሆስፒታል system ኡን፣ gadget ኡን፣ ሁሉም ነገር ስንመለከተው actually physics is behind science of medicine። ስለዚህ በፊዚክስ አይን ለሚያየው ሰው በጣም unique የሆነ opportunity ነው። በነገራችን ላይ አሁን ብዙ ጊዜ በአንድ ሙያ ላይ በመሰላሉ ላይ ወደ ላይ ወጥተው ጫፍ የደረሱ specialist ኦች ሳይሆኑ አንድን ሙያ ወይም አንድን የሳይንስ ዘርፍ ከሌላ የሳይንስ ዘርፍ ጋር ማዛመድ እና ማጣመር የሚችሉ ሰዎች በጣም ተፈላጊ ናቸው። ስለዚህ በ neuro imaging ቢሆን፣ በተለያዩ gadget ኦች ስራ ላይ እና ፍልስፍና ላይ ቢሆን፣ በቀዶ ሕክምና፣ በ IT ቴክኖሎጂ፣ በሌሎች እንደ orthopedics ባሉ፣ በ human rehabilitation፣ በ nerve science ቢሆን a lot of physics ነው። Actually physics has become very intricate ሆኖ በሁሉም ሳይንስ ውስጥ ያለ፣ ከስነ ከዋክብት እስከ ስነ ሴል ድረስ ፊዚክስ የሌለበት ነገር የለም። ስለዚህ የፊዚክስ ቅኝት ያለው አእምሮን በባዮሎጂ ውስጥ መክተት ከቻሉ actually this is the most fulfilling experience ነው። ህይወት ያለውን ባዮሎጂ እና ህይወት የሌለውን ወይም ህይወት ሰጪ ልንለው እንችላለን ፊዚክስን ማጣመር መቻል huge undertaking ነው። ስለዚህ እኔ I rather encourage you to pursue medicine ን passively ሳይሆን በፊዚክስን ለፊዚክስ ያለዎትን ፍቅር ተጠቅመው medicine ን ቢመለከቱት። One more time እንግዲህ preclinical two ማለት የ basic science መጨረሻ ነው። ከዚህ በኋላ ከ real patient ኦች ህመምተኞች ጋራ ከ clinical one በኋላ የሚሰሩበት ጊዜ ነው የሚመጣው። ያን ጊዜ በጣም አስገራሚ የሆኑ በሳይንስ የተማሯቸውን ወይም በ theory የተማሯቸውን በተግባር የሚያዩበት ጊዜ ነው። Actually ብዙ medicine የሚጠሉ ሰዎች clinical አመት ሲደርሱ ከህመምተኞች ከ actual practice ኡ ጋር እየቀረቡ ሲመጡ ሊወዱት ይችላሉ። ካልሆነም ግን non clinical የሆኑ እንደ radiology፣ sonography የመሳሰሉ ሌሎች፣ በእርግጥ sonography ም እዛው radiology ውስጥ ነው ያለው። ሌሎች ልብን፣ አንጎልን የሚመረምሩ፣ ጠቅላላ ሰውነትን፣ አጥንትን የሚያደርጉ ፊዚክስ touch ያላቸው ነገሮችን ብዙ ስለሚኖሩ that could be ultimately your call እና በዚህ መሰረት እንዲያስቡት እንግዲህ encourage አደርጎታለሁ። ካልሆነም ደግሞ ያው እንደኔ ወዳጅ መስመሩን cross አድርጎ ወደሚወዱት ሙያ ለመሄድ ይችላሉ። በእርግጥ ትንሽ አመታትን more አሳልፈዋል እርሶ። እኔ ግን የምመክረው clinical one ን እስኪ ይመልከቱት። በ clinical one አመት ካለፉ በኋላ still ጥላቻውና ፍላጎት ማጣቱ ካለ ግን ሌሎች ነገሮችን explore ማድረግ ይቻላል። ግን የቀረው አሁን ከዚህ በኋላ 3 ዓመታት ስለሆኑ እሱን ጨርሶ even ፊዚክስን ከ scratch መጀመር የተሻለ ሰው እንደሚያደርገውት ነው የማስበው። በሁሉም ግን መልካም እድል እመኝሎታለሁ። I hope እንግዲህ ከራሴም ህይወት እንዲሁም በአጠቃላይ ካሉ ሀሳቦች ያካፈልኩት ልምድ እንደሚጠቅሙት፣ ሌሎቻችሁም እንግዲህ ልምድና ሀሳብ ካላችሁ በ comment ላይ ጻፉላቸው። መልካም እድል እመኛለሁ ለጠያቂያችን። በሰላም ቆዩ።